በህያዊቷ ሙዚየም ሐረር በቱሪስቶች ከሚዘወተሩ ስፍራዎች መካከል ይጠቀሳል። ጅብን የማብላት ትርኢት ምሽት ላይ በብዛት የሚዘወተረው ይህ ትርኢት በአመቺ ቦታ ይከናወን ዘንድ የሐረር ኢኮ ቱሪዝም ፓርክ ግንባታም እየተከናወነ ይገኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ከመደመር ትውልድ መጽሐፋቸው የሚገኘውን ገቢ ለኢኮ ቱሪዝም ፓርክ ግንባታ መስሪያነት በስጦታ ማበርከታቸው ይታወሳል።
ሁላችሁም እንደምታውቁት በሐረር ከተማ ውስጥ ብዙ ሰዎች ጅብ ስጋ ሰዎች ሲያበሉ ለማየት ይሄዳሉ። ቦታው ግን ለቱሪስት ምቹ አይደለም። ይህንን ቦታ ይህንን መጽሐፍ ሽጠው በሚያገኙት ገቢ ለቱሪስት ምቹ አድርገው አቶ ውርዲ እንዲሰሩት ከአደራ ጭምር ሰጥቻለሁ።
በሐረሪ ክልል ከመደመር ትውልድ መጽሐፍ 80 ሚሊዮን ብር የተሰበሰበ ሲሆን ተጨማሪ በጀት ተደርጎለት የሐረር ኢኮ ቱሪዝም ፓርክ ከ140 ሚሊዮን ብር በላይ ወጪ ተደርጎበት እየተገነባ ይገኛል። 86% በደረሰው የግንባታ አፈጻጸሙም የጅብ ማብላት ትርኢት ማሳያን ጨምሮ የስዕል ጋላሪዎች፣ ሙዚየም፣ ባህላዊና ዘመናዊ ካፍቴሪያዎች በዲዛይኑ ተካተውለታል።
አሁን የፕሮጀክቱ አፈጻጸም በመቶኛ ሲሰላ ወደ 86% አካባቢ ላይ ነው ያለው። ያ ማለት አሁን ቀሪ ስራዎች በጣም የተወሰኑ ስራዎች ነው ያሉት። አብዛኛው ዋና ስራ የሚባለውን እንዳለ ጨርሰናል። የሴራሚክ ስራዎች፣ የ electrical ስራዎች እና የቀለም ቅብ ስራዎች ናቸው የሚቀሩን። ከሴራሚክ ስራ ውጭ ያሉትም የኤሌክትሪክ ስራዎችም እየተሰሩ ነው ያሉት። ሙሉ እቃ አስገብተን እየሰራን ነው። የዚህ ሌሎቹንም የግብአቶች construction ግብአቶች አስገብተን ቀሪ ስራዎችን እያጠናቀቅን ነው የምንገኘው እና ባለን ቀሪ ጊዜ ቀንና ማታ ሰርተን የምናጠናቀቅ መሆኑን ነው።
የዚህ የኢኮ ቱሪዝም ፓርክ ተሰርቶ መጠናቀቅ የሐረሮችን እንኳን ሰው ጅብ አልማጅነት ጥራትና ውበት ባለው ቦታ ለቱሪስቶች ብሎም ለዓለም እንዲታይ ያስችላል። ከጅብ ማብላት ትርኢቱ የሚገኘው ገቢም መዋቅራዊ በማድረግ የኢኮ ቱሪዝም ፍሰቱን እንደሚያሳድገው ይጠበቃል።
የአምፊው የጅብ ማሳያ ስፍራው ነው። ከዛ ባሻገር souvenir shop ኦችን፣ ካፌና ሬስቶራንትን፣ የ manuscript ሙዚየም እና የተለያዩ አገልግሎቶችን በ phase one ለመስጠት ታስቦ የተሰራ part ነው። ከዛም ባሻገር ዘርፈ ብዙ ትሩፋቶችን ክልሉ በዚህ ፓርክ ጋር በተያያዘ የሚያገኝበት ሁኔታዎች አሉ ማለት ነው። ምክንያቱም soft power ኣችን የክልላችን ቱሪዝም እንደመሆኑ መጠን የቱሪስት ቆይታን የሚጨምሩ ስራዎች በዋናነት ትኩረት ተሰጥቶት እየተሰራ ይገኛል ማለት ነው። ከዚህም ጋር በተያያዘ የጀጎል ውስጥ ለውስጥ መንገድን፣ የጀጎል ዙሪያን እንደ አብነት ማንሳት እንችላለን። ከዛም ባሻገር የ eco park hyena feeding recreational center ኡ አንድ ቱሪስት የሚቆይበትን ጊዜ የሚጨምር፣ የተለያዩ function ኦችን በጋራ የያዘ፣ እነዚህ ትሩፋቶችን የሚያገኝበት ክልሉ ሁኔታ ይፈጥራል።
100 የተሻገሩ የሐረርና አካባቢዋ ነዋሪዎች በአሁነኛው የሐረር ኢኮ ቱሪዝም ፓርክ ግንባታም የስራ ዕድል ተጠቃሚ ለመሆን ችሏል። 245 ቀናት በተሻገረው የፓርኩ የግንባታ ሂደትም ገቢ ከማግኘት ባሻገር የፓርኩ ተጠናቆ ወደ ስራ መግባትን ነዋሪዎቹ ያልማሉ።
እዚህ ላይ ያለው በጣም ለቱሪስቶች ምቹ የሆነ ቦታ እየተሰራ ነው ያለው። በፊት እንደሚታወቀው ያው በፊት የሚበላበት ቦታ ያው የአየር ሁኔታም ይሁን የአካባቢው እንትን ለቱሪስት ምቹ አልነበረም እና ያው ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመጽሐፋቸው ሽያጭ እንዲሰራላቸው የፈለጉት ያው ይሄ ጥሩ ነገር እየተሰራ ነው። ወደፊት ደግሞ የቱሪስት መዳረሻ እንደሚሆን ተስፋ አለን።
Pirezidaantiin keenya Abiyyiin haa ijaaramu jee.
ጅብን የማብላት ትርኢቱ አመቺ በሆነ ቦታ አይደለም እየተካሄደ ያለው። አሁን ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን የመሰለ ኢኮቱሪዝም ማዕከል እየሰሩልን ስለሆነ ደስተኞች ነን። ለአይን ራሱ ያምራል።
Asitti yogguu ta'e ደግሞ haalaan bareeda beektaa. Biyya duraa gamas ture wanta nyaachisuuf.
ፋና ብሮድካስቲንግ ኮርፖሬት በኢኮ ቱሪዝም ፓርኩ ባደረገው ቅኝት አብዛኛው የ structure ስራዎች መጠናቀቃቸውን ተመልክቷል። የሐረር ኢኮ ቱሪዝም ፓርክን በአፋጣኝ ሰርቶ ለመጨረስ የሚወሰዱ እርምጃዎች ይኖሩ እንደሆነም ጠይቀናል።
አዎ እንግዲህ ወደ ስራ የገባነው October 25 ላይ ነው። ውል ተዋውለን ስራ የጀመርነው የ7 ወር ኮንትራት ጊዜ ነበር የነበረን። እንግዲህ አሁን ወደ አንድ ወር አካባቢ ይቀረናል። በአንድ ወር ጊዜ ውስጥ ስራዎችን ለማጠናቀቅ እንደምታዩት አሁን የ finishing ስራዎችን እየሰራን ያለ ነው። ጂፕሰም እየሰራን ነው። አልሙኒየም እየሰራን ነው። በቀጣይ ደግሞ ነገ ከነገ ወዲያ ደግሞ የቀለም ስራዎችን እንጀምራለን። ኳርቲዝ ስራዎችን እንሰራለን። Next week ላይ ደግሞ የሴራሚክ ማንጠፍ ስራዎችን ስለምንሰራ almost በቀረን አንድ ወር ጊዜ ውስጥ ለማጠናቀቅ ርብርብ እያደረግን ያለን።